እንደደበደበው እንደተቃጠለ እንቅልፍ በዓይኑ ሳይዞር በቁጭት እንዳቃሰተ አደረ። በነጋታው በእልህና በንዴት በሚንተከተከው ደሙ እየተገፈተረ ከምኒልክ እልፍኝ ማልዶ ከተፍ አለ።
ከተፌ፣ አንተ ከተፌ ነው አለቃ ዮሴፍ።
በምኒልክ ብዬዎታለሁ ሰውዬ፣ ክብሮን ይጠብቁ።
ድፍረት ከልክ ያለፈ ኮንታንቶኔ።
ነገ የአለቃ ዮሴፍ ጥፋት እርሱ አላወቀም።
ቢያጠፋስ? ባጠፋው እኛ አንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገሩን ስልጣን ለአንተ ማን ሰጠ? ምን ቤት ነህ አንተ?
ጃኖ፣ ኢጣሊያ የኢትዮጵያ ግዛት ሁሉ ድንበሯ ሁሉ ያከብራል፣ ይጠብቃል። ሌሎች የአውሮፓ ሀገሮች ያውቃል። ስለዚህ ኢትዮጵያና ኢጣሊያ ወዳጅነት ለመበጥበጥ ሁለቱን ሀገሮች ለማጣላት ሲፈልግ ጊዜ ለአለቃ ዮሴፍ በገንዘብ ገዙ እና እኛ እያለ ጉዳይ እዚሁ ለጠፈ።
እኔ ዮሴፍ ንጉሴ እንዲህ ያለ መቅለል ሲያልፍ ንፋሱ አይነካኝ። ከጃንሆይ ከመቤቴና ከጌቶች ፊት በገዛ ጆሮ ሰምተህ በገዛ አንደበት የተስማማበትን ቃል ነው ያሰፈርኩት።
ውሸት ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረበ ሀሳብ ራሱ ይቅረብ ያስረዱት።
መኮንን አሁን በቅርብ የለም።
የት ሄዱ?
በሌሊት ወደ ሐረርጌ ወርዷል።
ስታዲካሶ ለምን ራስ መኮንን ለምን ሐረርጌ ሄዳል?
ደግሞ ይህንንም ልትቆጣጠረን አማረ።
እኔ መሰለው ራስ መኮንን ባቀረበ ሀሳብ መሰረት የተስማማ ነው። ስለዚህ እኔ ፊርማና ማተቡ በዚሁ ላኖረ ማታ በደንብ አስተረጓማ ጊዜ ግን እኔ ያላለ ቃል ተጽፎ አገኘ። እኔ እንዲህ አላለም። እሱ ያለቃ ዮሴፍ ታንኮ ነው።
እንዴ እኔስ ምን የተለየ ነገር ጻፍኩ ጌቶች?
ጃንሆይ ይሄ ውልን አያውቀውም። በቃ።
አወቅከው አላወቅከው እኛ ምን ተናል? ተስማምተህ ፊርማና ማህተብህን ካኖርክ በኋላ ብትንሸራተት ምንጊዜም ተወቃሽና አፍራሽ አንተና ሀገር ኢጣሊያ ናት።
በዚያ ቢሉሽ ሙልጭ፣ በዚህ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳ አስጋሪ።
እሱ ደግሞ ሁልጊዜ ተረት ብቻ ይወዳል። ተረት ብቻ።
እኔ የምልህ ኮንታንቴኔ፣ ትናንት ምን የተባባልን መስሎ ነው በመንግስት ስም ፊርማና ማተብህን ያልወሰድህ?
ጃንሆይ፣ እኛ እኮ በትናንትና ቀን ያሉ የውጫሌ ውል አንቀጽ 17 አይነሳ በቃ እንዳለ ይቅር ነው አይደለም እንዴ?
ትክክል ነው። እንደሱ ነው የተባባለ።
ታዲያ ለምን ተሰርዟል ይላል? አይነሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለት እንዳለ ይቀመጥ አይነካ ማለት አይደለም እንዴ?
አይደለም አንቶኔ፣ እንዲያው ስታስብ ክብራችንን ገፎ ከእናንተ ጫማ ስር የሚያውለን ውል አደራ እንዳይነካብን እንዳይፋቅብን እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች እንመስላለን።
እኔ መሰለኝ እንደዛ ነው።
እንዴት አንተ እንዴት ነው የመሰለህ እባክህ?
No፣ እኔ መሰለው አይነካ ማለት እንዳለ ይቅር በቃ ይቅር ማለት ነው መሰለው። ከተፌ ነው ደግሞ ከተፌ። እሷ እኮ በቋንቋ ተማማ ውል ስለሆነ ንጉሱ ኡምቤርቶ ይህ በአማርኛ የተጻፈ ውል አይቀበለውም።
በንጉሥ ኡምቤርቶ ስም የተዋዋልከውን ይህን ሰነድ መንግስት ካልተቀበለው እኛም የውጫሌን ውል አንቀበለው።
እንዴት አይቀበልም ተገ? የውጫሌ ውል እንዴት አይቀበልም?
አናውቀውም፣ አንቀበለው። ውጫሌ ላይ ከጃንሆይ ጋር በተፈራረምክበት የአማርኛ ሰነድ ውል ላይ ኢትዮጵያ በኢጣሊያ ስር ታድራለች የሚል ቃል አይገኝበትም። አለ የምትል ከሆነ ይኸው አሳይ።
የውጫሌ ውል ትክክለኛ ቅጂ በፍራንስ ቋንቋ የተጻፈ አለ። ከፈለገ እሱ ማየት ይቻላል።
እኛ ያንተን የፈረንጅ ቋንቋ አናውቅም። አንተ ግን የእኛን አማርኛ ሳምረህ ታውቃለህና ከፈለክ እሱን ተመልከት። ምን ነው ቅኔ እስከ መቀኘት ድረስ አማርኛውን እየሰነጠቅ በበገና ድርድር ስታሽሞነሙነኝ አልነበር?
በጣም ጥሩ፣ በጣም ጥሩ። ለኢጣሊያ መንግስት አቅርቦ ጉዳዩ እንዲያውቀው ያደርጋል። ጃንሆይ፣ ትናንት የተፈረመው ውል ቅጂ ለእኔ ይስጡ አሁን።
አልሰጥህም።
ለምን አትሰጡም?
በሰነዱ ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማተም ነው። ምንድነህ ብዬ ነው ለአንተ የምሰጥህ?
እኔ ኮንት ፔትሮ አንቶኔሊ የታላቁ ኢጣሊዩ ንጉስ የንጉስ ኡምበርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉ ቅጂ ለእኔ ይስጡ።
ለአንተ አልሰጥህም።
ለምን አይሰጡም?
ጃንሆይ ማነ ብለው ነው የሁለት ነገስታት መተማመኛውን ለአንተ መልሰው የሚሰጡ?
እኔ እኮ የታላቁ ኢጣሊያ ንጉስ ኡምቤርቶ መልእክተኛ አድርጎ የሾመ ኮንት ፔትሮ አንቶኔሊ ነው እቴጌ።
አትጩህ። ታዲያ መስጠት ቢያስፈልግስ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ለምን ብለው ይሰጣሉ?
መልእክተኛ ማለት መናቅ ነው እቴጌ። የታላቁ ኢጣሊያ ንጉስ እንደሰደቡ ይቆጥራል።
እቴጌ አልሰደቡህም ኮንት አንቶኔሊ። ራስህ ለራስህ በሰጠኸው ስም ነው የጠቀሱህ።
የታላቁ ኢጣሊያ መልእክተኛ መናቅ ማንኳሰስ የኢጣሊያ ክብር ይነካል። እንዲህ ያለ የንቀት ጉዳይ እኛ መታገስ በጣም ያቅተናል። በቃ።
እውነትህን ነው። ተናቂዎችም ታጋሾችም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያክል ቅጥ ያጣ ብልግና እንደሆነ ለራስህ ቢታወቅህ የታጋሽነታችን ልኩ አንተኑ መልሶ በገረፈህ።
እቴጌ፣ እኛ እዚህ ያዝነው የባለጌ ሕፃን ነገር አይደለም። በጣም ትልቅ የውለታ ጎራሽ ጉዳይ ነው። እርስዎ ዛሬ እኔን እንደ ቀልድ ይሰድባል፣ ነገ ግን በጣም ይቆጫል።
ተው እባክህ አታስፈራራ። እንዴት ነው በል በነገ የምቆጨው?
እርስዎ ሴት ብዙ ነገር አላወቅም። ነገ በኢትዮጵያ ችግር የመጣ ጊዜ አፄ ምኒልክ በታሪክ ይወቀሳል። ያኔ ደግሞ እርስዎ በጣም ያዝናል። ጃንሆይ፣ ለመጨረሻ ጊዜ ይጠይቃል። የውል ቅጂ ለእኔ ይስጡ።
ምን አለ እንሷ አንድ ብትሉ።
ኧረ ነገር ይዝለቅህ ኮንት አንቶኔሊ። ከማን ጋር መሰለህ ሰጣ ገባ የገጠምከው? ከንጉሠ ነገሥት ምኒልክ ጋር።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እናንተ ሁላችሁ እኔ የሚናገር ነገር በጣም በንቀት ነው ያየ፣ በጣም በንቀት። ጃንሆይ፣ ከዛሬ ጀምሮ የታላቁ ኢጣሊያ መንግስት ውል አያውቁም። ከዛሬ ጀምሮ የኢጣሊያ መንግስት ወረቀት አያውቁም።
እንዴት አንተ? እንዴት ብትንቀን ነው ማተባችን ያረፈበት የውል ሰነድ ፊታችን መቅደድ? አንተ የቃል ኪዳን ማተም ያረፈበት ወረቀት ጽላት ማለት እኮ ነው አንተ።
ይተዉት አባቴ። ወትሮም የባለጌ ጀግንነት ከዚህ ርቆ አይርቅም። ወንድነትህን ልታሳየኝ ነው ወረቀቱን ሸረካክተህ የጣልከው? እንዴት ያለኸው ጀግና ነህ እባክህ!
እንዲህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቅም።
እሱ የእናንተ ፈንታ ነው። ነገር ግን ልብ በል፣ እጅ ላይ ያለውን የውል ቅጂ በጣጥሰህ ብጥልም ቀሪው ቅጂ በእኛ እጅ መኖሩን እንዳትረሳው ኮንት አንቶኔሊ።
እሱ ምንም ዋጋ የለም። እሱ ምንም ዋጋ የለም። እንዲህ ያለ ክብር የሚነካ ጉዳይ የኔ ኃያል ሀገር ኢጣሊያ በፍጹም አያውቅም። ንጉሥ ኡምቤርቶ የአገሩ ኢጣሊያ ስም በኃይል ያስታውቃል። የአገሩ ኢጣሊያ ክብር በጉልበት ያሳያል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት።
ስማ፣ የዛሬ ሳምንት አይደል የኔ ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የሚኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። ሂድ፣ ሂድ፣ መንገዱን ጨርቅ ያድርግልህ። እግሩን ለጠጠር፣ እግሩን ለጠጠር፣ ደረቱን ለጦር አስጥቶ፣ ደሙን ለሀገሩ ፍቅር አፍስሶ፣ ለአፈሩ ክብር አፈር ለብሶ፣ እሱ ወድቆ ሀገሩን ማቆም እዚያ ያለ እንዳይመስል። ሂድ፣ ሂድ፣ መንገዱን ጨርቅ ያድርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለሀበሻ ጌጡ ነው። ሂድ፣ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ።
Che tipo di persone sono? Allora accetterei tutta la cosa. Sarà una guerra! Sarà una guerra!
አሁን ባሳያችሁኝ ጀግንነት ላይ ተጨማሪ ጀግንነት እንድታሳዩ ሂዱ። በየግንባራችሁ ጠንክራችሁ ቁሙ።
በሉ ተነሱ ግስሎች፣ ተነሱ አንበሶች። ሀገራችሁ በእናንተ ተከብራ እኔም እናታችሁ በእናንተ ለመኩራት ያብቃ።
እሰይ በለው እስኪ።
ኧረ አገሬን፣ ኧረ እምዬን፣ ኧረ ኢትዮጵያን።
እንጃለት።
የትዕግስት ድንበሩ ምኑ ጋር ነው ልኩ? ከዓይን አጠገብ ገብተው አፍንጫ እየነኩ።
ኧረ በለውማ እናትህ።
ውጫ ይሉት ፍርጃ ሆኖ እንደ ሾተላይ። ውጫ ይሉት ፍርጃ ሆኖ እንደ ሾተላይ። እንዴት ይቀለዳል በባንዲራችን ላይ?
ተቀምጦ ዘራፍ ሲነሳ አውሬ ቀን አንበሳ። የሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት እንዴት አድርጎ አወቀበት። ወይ አተኳኮስ፣ ወይ አመታት። እምብኝ እንጃ፣ እምብኝ እንጃ። በለውና ጉልበት ጉልበቱ እንሰጠዋለን። የየግምቱ እንበለውና አርሶም ቂጣ ነው፣ ሸምቶም ቂጣ ነው።
ዘራፍ አካኪ ዘራፍ! እኒያ ጠላቶች የቸገራቸው፣ ቢሄዱም አልሆነላቸው። ቀይ ሰው ይዞ መድፍ አሰራቸው። ጎጃም ቢሄዱም አልሆነላቸው። በላይ ሽፈራው ተቀበላቸው። እየቆራረጠ አባይ ጣላቸው። ገና መስሏቸው ሸዋ ቢሄዱ ሶስት መኖሩን መች አወቁና አፄ ምኒልክ የአድዋው ጀግና።
እናት ሀገሬ ውዲቷ ኢትዮጵያ፣ ጀግኖችን ያፈራች ጠላት ማሳፈሪያ፣ ያላሰበሽ የለም ለነገር ያላች፣ ሰርግና ሞችን የሚደግስልሽ ጎረቤቴ ወዳጅ ሲረግጥ እኔም ሳለው፣ አፉን ሲመግበኝ ልቡን ሳላገኘው፣ የሞትኩበትን እሳት ሳልወድ፣ አፉን ሰብስቦ ሳይጨመርበት፣ ዶር እሳቱ ከእጁ ነበረና፣ እሱ ያስባረረ እጁ አይቀርምና። የሚከለክል እንደ በርበሬ ሀገሩ ጉዳይ አይሰማም ወሬ። አስጨናቂ